ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ የላፕቶፕ ቻርጀሮችን እንዴት እንደምናስተካክል ላሳያችሁ እሞክራለሁ ማለት ነው። ብዙ ጊዜ ሲቃጠልብን እንገዛለን፣ ነገር ግን እንደሚስተካከሉ ለማሳየት እሞክራለሁ ማለት ነው። እዚህ ጋር የምናያቸው ሁለቱ የተበላሹ የላፕቶፕ ቻርጀሮች ናቸው ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? ከመፍታቴ በፊት ሁልጊዜም እንደምላችሁ ማለት ነው፣ ከኬብል ችግር ሊኖር ይችላል። እናደርጋለን ማለት ነው። Check ታደርጋላችሁ። የ power cable ኡን መጀመሪያ continuity ሰጣችሁ፣ በ continuity ወይም ደግሞ power ሰጣችሁ check ታደርጉታላችሁ ማለት ነው። እነዚህ የተለያየ port ነው ያላቸው እንደምታዩት ማለት ነው። ስለዚህ እኔ divider ጋር power ኣቸው ሰክቻለሁኝ። Multimeter ኤን AC ላይ አድርገውና እንደዚህ ካደረኩ በኋላ range ን አስተካክልና እለካለሁ AC መግባቱን ማለት ነው። መጀመሪያ የዚች እንደምታዩት ባለ ሁለት pin ነች። ይህም AC ይኖራል ብዬ ነው የማስበው። ተሰክቷል divider ላይ። Range እንደዚህ አስተካክልና ስለካ AC ላይ አድርጌ ማለት ነው። Okay፣ 237 በጣም ቆንጆ power ነው። ዛሬ በዓል ቀን ስለሆነ ነው። ስለዚህ ያለው እናድርጋለሁ ማለት ነው። እችንም እንደዚህ እሰጣታለሁ ማለት ነው። እንደዚህ እሰጥና ከሰጠው በኋላ cable ሏን output ቷን ለካለሁ ማለት ነው። Okay፣ የለውም፣ የለውም። ስለዚህ ምን መሆን አለበት ማለት ነው? ይሄ የግድ መፈታት ሊኖርበት ሊፈታ ግድ ይሆናል ማለት ነው። ያው በኋላ ስትመለሱ ማስቲሽ መጠቀማችሁ ግድ ነው። ስትፈቱ እንደዚህ ያደረጋችሁ ትፈቱትና መጨረሻ ላይ እንደዛ ትጠቀማላችሁ ማለት ነው። ዋና ዋና ቦታዎችን ከከለሁ ሙሉ በሙሉ ባትከሉት ይመረጣል። ሙሉ በሙሉ ባትከሉት ይመረጣል። ለመለካት የሚያስችላችሁ line ከከላችሁት በቂ ነው። እኔ አሁን የሚከለክለኝን ቦታ ብቻ ነው እንደዚህ እያነሳሁለት ያለሁት። እቺ bridge IC ነች። አራት እግር ነው ያላት ማለት ነው። ስለዚህ ከየት እነሳለሁ ማለት ነው? ከ power plug ኡ ወይም ደግሞ ይህ የዶ የሚያርፍበት አንደኛው ላይ እዚህ ጋር ነው የሚያርፈው፣ አንደኛው side እዚህ ጋር ነው ማለት ነው። ስለዚህ እመጣና እያችሁት ነው፣ ከዚህ ከሁለቱ ከሚያርፍበት ማለት ነው። እዚህ ጋር እና እዚህ ጋር የት ጋር እንደሚገቡት የ bridge diode ኡ input ላይ ነው። ለምሳሌ ከአራት እግር ሁለቱ እግር ውስጠኞቹ ማለት ነው። ይህን እንደዚህ ይዤ እዚህ ጋር ስመጣ continuity ሊያደርገውና ይህን እንደዚህ ይዤ እዚህ ጋር፣ እሺ፣ አንደኛው ይሰጠኛል፣ ሁለተኛው እንደዚህ አሁን መጣና እንደዚህ። ስለዚህ power section ኑ ደህና ነው ማለት ነው። አሁን ሁሉንም በአንድ ጊዜ check ያደረኩት ማለት ነው። NTC ውንም fuse ኡንም bridge diode ኡንም ማለት ነው። ስለዚህ ጤነኝነትን አረጋገጡ ማለት ነው። አሁን የት ጋር ሄዳለሁ ማለት ነው? የ capacitor ኡ ጋር መጥቼ እንደዚህ check በማድረግበት ሰዓት አሁንም እንደዚህ diode mode ላይ ላድርገውና እሺ፣ nice። የ bridge ን output ነው check እያደረኩት ያለሁት፣ ደህና ነው። አሁንም አልፌ የት ጋር ማለት ነው? እዚህ ጋር pulse width ይዟለች እንደምታዩት ማለት ነው።
እዚህ ጋር ያለችው pulse width modulation ነች የዚህ ቦርድ። እሺ፣ MOSFET ቷ ደግሞ እዚህ ጋር አለች ማለት ነው። አሁንም የ MOSFET ቷ ነገር እንደዚህ ያነሳና ስለ working principle ኡ መጨረሻ ላይ ድጋሚ እናየዋለን ማለት ነው፣ እንዴት እንደሚሰራ። እቺ ባለ ሶስት እግር ነች ማለት ነው። እንደዚህ እሺ፣ nice። ያው power IC ዋም ደህና ነች ማለት ነው። MOSFET ቷ pulse width ዋም ደህና እንደሆነች ተስፋ አድርጋለሁ ማለት ነው። እዚህ ጋር መጥቼ optocoupler ኡ ላይ check ላድርግ እንደዚህ። እሺ፣ reverse አደረገው open መሆን አለበት። Nice። ስለዚህ power section ኑ ደህና እንደሆነ ነው እየተረዳሁ ያለሁት ማለት ነው። ምናልባት fusible resistor ኦች አሉ በ SMD ም ቢሆን ማለት ነው። እነሱን check አድርጉ። እኔ በዋናነት short ያላቸው ነው check ማድረግ የምፈልገው፣ ማለት SMD diode፣ zener diode፣ እነዚህ ችግር ካለባቸው መልሶ ስለሚያቃጠልብኝ resistor open ነው የሚሆነው። የ resistor ችግር ካለ open ነው እንጂ የሚሆነው ይህን ያህል ችግር አያመጣም። Output ነው ላይኖረን የሚችለው። ነገር ግን SMD capacitor፣ zener diode፣ regulator ኦች እነዚህ IC ዎች fail ካደረጉ እንደምታውቁት የተበላሸ part ቀይረን ብናደርግ መልሶ ሊያቃጥልብን ይችላል። ስለዚህ በተለይ በትክክል check ማድረግ የምፈልገው እነሱን ይሆናል ማለት ነው። እሺ፣ secondary ላይ እስኪ እዚህ ጋር አንድ Schottky diode አለች ባለ ሶስት እግር፣ እሷን check አደርጋለሁ። እዚህ ጋር የምናገኛት TL 431 ነች regulator እንደምታያት ማለት ነው። ከ optocoupler እቺ PC 817 ነች። ከዛ በኋላ TL 431። የ TL 431 ጠቀሜታ ምንድን ነው? ከአሁን በፊት እንደነገርኳችሁ ማለት ነው። Shunt regulator ወይም ደግሞ adjustable regulator የሚባለው ማለት ነው። ይለያል። ስራውን detail እናያለን ማለት ነው። ይህን circuit ራሱ በደንብ እናየዋለን ብትን አድርገን ማለት ነው። ስለዚህ እዚህ ጋር ያለችዋን Schottky diode check አደርጋለሁ ማለት ነው። Continuity ላይ እንደዚህ ላድርግና low resistance ስለሆነ ያላት፣ እሺ፣ እያያችሁት ነው። ዳርና ዳሩ ምንጊዜም continuity ነው። እዚህ ጋር ግን 0 0 ማንበብ የለበትም። እንደዚህ በመሀለኛው ጋር በምለካበት ሰዓት እቺ Schottky diode ስንት ማንበብ ያለባት? 180 200 ነው። ነገር ግን ያ መሆን እያለበት short ን እያነበበች ያለችዋ ማለት ነው። Schottky diode ትባላለች። እዚህ ጋር እናያለን ማለት ነው። እቺ ባለ ሶስት እግር IC ችግር አለባት ማለት ነው። ምናልባት ባለ ሶስት እግሯ ብቻ ላትሆን ትችላለች። ሌሎችንም component ኦች detail እናያለን ማለት ነው። Anyways ግን በአንድ ጊዜ ችግሩን ስላገኘን ደስ ብሎኛል። ይህቺ ነች Schottky diode ማለት ነው። አውጥቼ ያሳያችኋለሁ ማለት ነው። ይሄ schematic diagram እንደምታዩት የ laptop charger ነው። Laptop charger ኦች በአጋጣሚ ይህ laptop charger የምን ሞዴል መሰላችሁ? Toshiba ነው። ስለዚህ የቶሽባ የ laptop charger ከሌሎቹ በምንም የተለየ አይደለም። ልዩነታቸው ምንድን ነው ማለት ነው? የቻርጀሮቹ ሁሉም 19 ቮልት ናቸው። Lenovo፣ HP፣ Dell፣ Acer፣ ሌሎችም charger ኦች output out የሚያደርጉት ቮልቴጅ 19 ቮልት ነው። ልዩነታቸው current ነው። ስለዚህ እሱ ደግሞ depend የሚሆነው በምን በምን ይሆናል ማለት ነው? በ IC ዎቹ። ያ ማለት ምንድን ነው? የ chopper ኡ አቅምና ውስጥ ላይ ያለው የ pulse width IC ነው የተለየ የሚያደርገው። በዛ ምክንያት output current ኡ ልዩነት አለው ማለት ነው፣ በ chopper ኡና በዚህ በ IC ው ምክንያት ማለት ነው። ከዛ ባሻገር ግን ሌሎቹ የሚጠቀሙት component ተመሳሳይ ነው ማለት ነው። ስለዚህ የዚች ቻርጀር ስራ 19 ቮልት እንድታወጣ ማድረግ ነው። ስለዚህ circuit diagram ብናያት 19 ቮልት out የምታደርግ ነች ማለት ነው። ይህን circuit diagram እንዴት አዘጋጆት መሰላችሁ ማለት ነው? ምንጊዜም ከኢንተርኔት schematic diagram ስታወርዱ ወይም ደግሞ circuit diagram ስታወርዱ ምን መሰላችሁ የሚሆነው ማለት ነው? የዚህ ምን አለው? ሞዴል አለው። ታያችኋል። ይህ ሞዴል የቶሽባ ቻርጀር እዚህ ጋር ሞዴሉን በማየት ማለት ነው PA ምን ይልኛል ማለት ነው 3822U-1ACA ይላል ማለት ነው። ስለዚህ ሞዴሉን ትገቡና Toshiba laptop charger schematic diagram ብላችሁ ስትጠይቁት ያመጣላችኋል ማለት ነው። ያንን አውርዳችሁ ከዛ በኋላ ምናልባትም በጥገና ሰዓት circuit trace ለማድረግ ከፈለጋችሁ ወይንም ደግሞ ለማስተካከል ከተቸገራችሁ ነው circuit diagram የሚያስፈልጋችሁ እንጂ ብዙም ጥገና ላይ የምንጠቀምበት አይደለም። በተለይ ልምድ ላላቸው ልጆች ይህ በጣም ተራ ነገር ነው ለእናንተ።
ስለዚህ በዛ መንገድ schematic ማውረድ ትችላላችሁ ማለት ነው። ስለዚህ እንዳልኳችሁ የዚች laptop charger 19 ቮልት out የማድረግ ሂደት ነው ማለት ነው። ግን ሂደቷ ምን ይመስላል የሚለውን ነገር አብረን እናያለን ማለት ነው። በእኛ ሀገር 220 ቮልት ነው የሚጠቀሙት እንደምታዩት ማለት ነው AC input። ስለዚህ ከሱ ጀምረን አለፍ አለፍ አድርገን እናያለን ማለት ነው። የሚገባለት ይሄ ከሶኬት ጋር የሚሰካው ቮልቴጅ ነው። እንደምታዩት 220 ቮልት ይገባል። በዚህ circuit ላይ ያሉትን ዋና stage ኦች እናያለን ማለት ነው። የመጀመሪያው stage AC protection ነው። AC protection፣ AC filter ወይም ደግሞ frequency filter ማለት ነው። Rectification, which means AC to DC ማለት ነው፣ pulsating DC። ከዛ በኋላ pure DC፣ ከዛ በኋላ regulation ወይም ደግሞ switching። እነዚህ step ኦችን የያዘ ነው ማለት ነው እች power supply። ስለዚህ የትኞቹ ናቸው AC protection የምንላቸው ካልን እዚህ ጋር የሚያገለግሉት ለ AC protection ነት የሚያገለግሉት fuse፣ VDR እና NTC ናቸው ማለት ነው። የፊውዝ ስራ ምንድን ነው? Over current ሲመጣ ወይም ደግሞ overload current ሲኖር ምን ያደርጋል ማለት ነው? ራሱን በማቃጠል circuit ኡን ከአደጋ መጠበቅ ነው። እዚህ ጋር እንደምናያት ማለት ነው። እቺ ቀይዋ ነች አይደለ እንዴ? ቀይዋ ነች። እንደዚህ አስጠግቼ ባሳያችሁ ማለት ነው። እቺ ነች። ስለዚህ check ስናደርጋት በ multimeter ም continuity ነው የምትሰጠው። ስለዚህ ፊውዝ ብለን የምንጠራት ይቺ ነች ማለት ነው። ሌላው VDR ነው። VDR ብዙ ጊዜ የሌሎች ቻርጀሮች በአጋጣሚ እዚህ ጋር የለም። ነገር ግን መካተት ያለበት የግድ ስለሆነ ነው እኔ እዚህ ጋር ላስቀምጥላችሁ የፈለጉት እንጂ በዚህ እንትን ላይ የለም። ነገር ግን የ VDR ስራ schematic diagram ኡ ይህን ይመስላል ማለት ነው። የተለያየ symbol አለው የ VDR ማለት ነው። ስለዚህ voltage dependent resistor ነው። Varistor ብለን እንጠራዋለን፣ MOV ብለን እንጠራዋለን። ብዙ አይነት ስም ነው ያለው። ስለዚህ ጠቀሜታው ምንድነው ማለት ነው? Surge የሚያደርገውን overload, sorry, over voltage ምን ያደርጋል ማለት ነው? ይቃጠላል ማለት ነው። ስትቃጠል ምን ያደርጋል ማለት ነው? የሚያልፈው voltage break ያደርጋል ማለት ነው። ስለዚህ ሌላውን circuit ከአደጋ ይጠብቃል ማለት ነው። ስለዚህ VDR ነው አንደኛው የ AC protection። ሌላው NTC ነው። NTC ማለት negative temperature coefficient ነው። ምናልባት NTC እና PTC ብለን የምንጠራቸው የ resistor family ናቸው። Thermistor ውስጥ የሚካተቱ ናቸው። Thermistor በሁለት ይከፈላል፣ NTC እና PTC። ስለዚህ NTC ማለት negative temperature coefficient ነው። PTC ማለት ደግሞ positive temperature coefficient ነው። PTC ን ብዙ ጊዜ የምናገኘው ምን ላይ መሰላችሁ? የ CRT TV ላይ ነው የምናገኘው፣ ወይንም ደግሞ ፍሪጅ ላይ። ፍሪጅ የምጠግኑ ሰዎች ካላችሁ ታውቁታላችሁ ማለት ነው። Overload ላይ አለው የ input ኡ ላይ ማለት ነው። ስለዚህ PTC ን የምናገኘው ከፍሪጅ ላይ፣ otherwise ግን CRT TV ላይ ነው። እዚህ ጋር አናገኘውም። ነገር ግን PTC ብለን ስናስብ positive temperature coefficient የምለው ነገር የሚገባው current ሲጨምር temperature ኡንም resistance ኡንም at the same time ምን በማድረግ ማለት ነው በመጨመር የሚወጣውን የሚገባውን current protect ያደርጋል ማለት ነው PTC። NTC ላይ ስንመጣ ደግሞ negative temperature coefficient ማለት ነው ብያችኋለሁ ማለት ነው። እንዴት ነው protect የሚያደርገው? የሚገባው current ሲጨምር፣ temperature ኡ ሲጨምር resistance value ን በመቀነስ ማለት ነው። ስለዚህ በዛ ምክንያት ምን ያደርጋል ማለት ነው? ይህ general symbol ነው የ NTC። Break ታደርጋለች፣ ሌላውን circuit አጠቃላይ ከአደጋ ትጠብቃለች ማለት ነው። ስለዚህ AC protection ያልናቸው እነዚህ ናቸው ማለት ነው። Fuse፣ VDR እና NTC AC protection ብለን እንጠራለን ማለት ነው። ሌላው ሁለቶቹ እነዚህ ናቸው። Capacitor እና inductor ወይም H filter በ integration ማለት ነው። High frequency ወይም ደግሞ high resonant frequency ነው እዚህ ጋር ያለው ማለት ነው። ወይም ደግሞ frequency በባህሪው up and down እያለ የሚሄድ ነው አይደለ እንዴ? ነገር ግን ይዘቱ በጣም ከፍተኛ fluctuate የሚያደርገውን stable በማድረግ ለዚህ ለ rectifier diode ኡ ምን ማድረግ ነው ማለት ነው፣ መስጠት ይሆናል ማለት ነው። ስለዚህ ሲሰጥ ወደ pulse ምን ያደርገዋል ማለት ነው? የሚገባል frequency በመቀነስ ወይም ደግሞ በማስተካከል ለ diode ኡ እንዲገባ ያደርገዋል ማለት ነው። Otherwise diode ኡ ይቃጠላል። ለዛ purpose ነው የተቀመጡት። እዚህ ጋር ብናያቸው ማለት ነው። ይሄ ጥቁሩና እዚህ ጋር ያሉት inductor ኦች ማለት ነው። H filter ብለን የምንጠራው ማለት ነው። በ integration ወይም ስራ የሚሰሩት ያለው ማለት ነው። ስለዚህ ይህ capacitor እና ይሄ inductor ናቸው ማለት ነው የሚወከሉት። ይኸው ታውቁታላችሁ። Capacitor በ C ነው፣ inductor ደግሞ በ L ነው የሚወከለው ማለት ነው። ስለዚህ ይሄ AC filter ወይም ደግሞ frequency filter ብለን እንጠራዋለን ማለት ነው። ሌላው ይሄ diode ነው። አራት diode ኦች አሉ በ integration ወይም ደግሞ በ IC form ማለት ነው። እዚህ ጋር የተቀመጠው በአጋጣሚ ቻርጀሮች የሚቀመጠው በ IC form ነው። ይሄ እቺ ማለት ነች፣ እዚህ ጋር እንደምናያት ማለት ነው። እቺ ጥቁሯ ማለት ነች። አራት እግር ያላት ናት። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ይሄ ማለት ነው አንድ፣ ሁለት፣ ሶስት፣ አራት። ሁለቱ እግር AC ነው፣ ሁለቱ እግር DC ነው ወይም ደግሞ pulsating DC ነው ማለት ነው። Negative positive የ diode input ነው። በዚህኛው side ም የ diode negative እና positive input ነው፣ AC ማለት ነው። የ diode positive positive output ነው የ capacitor ኡ negative ጋር ማለት ነው። የ diode ኡ negative negative output ከማን ጋር ይሆናል ማለት ነው? የ capacitor ኡ positive ጋር ይያያዛል። ስለዚህ pulsating DC ነው ማለት ነው። DC ይዘቱን የቀየረ ነገር ግን ያልተጣራ DC ማለት ነው። እዚህ ጋር ሁለት component ባህሪ ያላቸው component ኦች አሉ። Active component እና passive component ብለን የምንጠራቸው። Active ብለን ከምንጠራቸው ውስጥ ለምሳሌ አሁን diode ነው። NTC፣ እነዚህ capacitor፣ inductor እና ፊውዝ ምንድን ናቸው? Passive component ናቸው። አሁን የ active እና የ passive ልዩነቱ ምንድን ነው ካልን active ማለት አንድን energy ወደ ሌላ energy የሚቀይር ነው ማለት ነው። Passive ማለት ግን ባለበት ላይ ሆኖ ምን ሊያደርገው ይችላል? የሚያልፈውን current ሊቀንስም ሊጨምርም ይችላል እንጂ ይዘቱን ግን አይቀይርም። የዚህ diode ለምሳሌ አሁን diode ኦች active ናቸው። ምንድነው ያደረገልን ያለው? የገባለትን ቮልቴጅ ወደ pulsating DC ቀየረው፣ ይዘቱን ቀይሯል ማለት ነው። እዚህ ጋር inductor ግን ምን አደረገ ማለት ነው? ምንድነው እያልኳችሁ ያለው? Stable አደረገ እንጂ ይዘቱን አልቀየረም። እዚህ ጋር NTC ን ስንገባ ስናይ የሚያልፈውን current temperature ኡን በመጨመርና በመቀነስ ይከላከል እንጂ ይዘቱን አይቀይርም። Passive የተባሉበት ይሄ ነው። Polarity ም የላቸውም። አሁን ይህን ብንቀያየረው polarity ን የሚያመጣው ችግር የለም። Diode ላይ ግን ችግር አለው። ስለዚህ መሰረታዊ ልዩነቱን የምናይበት ምናልባት የ current gain የሚያደርግበት ማለት የ current input እና output እሱም የ PIN configuration ላይ ትራንዚስተር ላይ የምናየው ቢሆንም ነገር ግን የ active እና passive component መሰረታዊ ልዩነት ይሆናል ማለት ነው። ስለዚህ አሁን ምን አየሁኝ ማለት ነው? AC protection፣ AC filter ወይም frequency filter፣ rectification፣ AC to pulsating DC እና regulation pure DC። እዚህ capacitor ላይ አሁን እንመጣለን ማለት ነው። Main filter capacitor ኡ ይሄ ነው። 400 ቮልት በ100 microfarad ያልኳችሁ ይሄ ነው። በ150 microfarad እዚህ ጋር symbol ኡ እንደምታዩት የ capacitor symbol ይሄ ነው። A capacitor ማለት ነው። ምንድን ነው የሚያደርግልን ያለው ማለት ነው? የ capacitor የ electrolyte capacitor polarity ያለው ነው። ስለዚህ የሚገባውን ቮልቴጅ ምን ያደርጋል ማለት ነው? ያጣራዋል ማለት ነው። እዚህ ጋር pulsating DC ነው ብለናል። የሚገባው DC pure ሆኖ ይወጣል ማለት ነው። ንጹህ የሆነ DC ሆኖ ይወጣል ማለት ነው። Pure DC እንዲሆን ብቻ ሳይሆን output ኡን feed ያደርጋል። ምን ያደርጋል ማለት ነው? Smooth ያደርጋል፣ store ያደርጋል፣ filter ያደርጋል። ብዙ ስራ ነው የሚሰራው ይሄ electrolyte capacitor። ስለዚህ feed ያደርጋል ስላችሁ የአንድ electrolyte capacitor ወይም ደግሞ 400 ቮልት በ150 በ100 microfarad ሊሆን ይችላል። ግን AC section ላይ ያለው capacitor ምንድነው ማድረግ መቻል ያለበት ማለት ነው? በደንብ check ስታደርጉት power እያለ ማለት ነው 317 እና ከዛ በላይ ቮልቴጅ መስጠት መቻል አለበት። ያንን ማግኘት አልቻላችሁም ማለት ይህ capacitor fail አድርጓል ብለን የምናስበው እንደ troubleshooting ላይ ማለት ነው። ብዙ ጊዜ ምልክቶች ቢኖሩትም ሲበላሽ ይህ ምልክት ሳይኖረው ነገር ግን check ስታደርጉት ያ መስጠት መቻል አለበት። ያ ከሆነ ጤነኛ ነው የሚል እንወስዳለን ማለት ነው። ስለዚህ ይህን ስራ ይሰራል። ከዛ በኋላ ያለው stage ምንድን ነው ማለት ነው? የ switching ወይም ደግሞ regulation stage ላይ ያለ ነው ማለት ነው። ከዚህ በኋላ የምናገኘው እንደምታዩት ማለት ነው ብዙ component ኦች ናቸው ያሉት። Detail የምናወራውም እዚህ ጋር ይሆናል ማለት ነው። በአጠቃላይ ግን ስናየው እንደዚህ ያያችሁትን ይህን circuit ከዚህ ከወጣ በኋላ የሚሄደው resistor ኦች አሉ። የ resistor ጠቀሜታ ምንድን ነው የሚያደርገው ብያችኋለሁ። Resistance value በጨመረ ቁጥር የሚያልፈውን current በመቀነስ ነው። እዚህ ጋር ለምሳሌ አሁን ወደዚህ IC የሚገባውን 510 kilo ohm resistor ነው። High value ነው እንደምታዩት ማለት ነው። ስለዚህ የሚገባውን current በከፍተኛ የሚቀንሰው ማለት ነው፣ IC ውን damage እንዳያደርግ ማለት ነው። ስለዚህ እንደዚህ ይመጣና እዚህ ጋር ምን አለ ማለት ነው? DC to DC converter አለ፣ ወይም ደግሞ በተለምዶ ምን ብለን የምንጠራው ማለት ነው? Chopper ብለን የምንጠራው፣ ያ ማለት እዚህ ጋር የምናየው ማለት ነው። ይሄ ትራንስፈርመር ማለት ነው። Chopper transformer ወይም ደግሞ DC to DC ብለን የምንጠራው ነው። ነገር ግን አሁን እንዴት ነው የሚሰራ ብለን ስናስብ circuit ኡ ላይ መጀመሪያ እናውራና እዚህ circuit ኡ ላይ ስታዩት እንደምታዩት ማለት ነው ቀጥታ ይመጣና እዚህ ጋር በ inductor ኡ ያልፍና እዚህ ጋር አሁንም inductor ኡን አልፎ ምን አለ ማለት ነው። እዚህ ጋር አንድ IC አለች። እቺ ምን አይነት IC ነች? ከአሁን በፊትም እንደምናወራው ማለት ነው MOSFET ብለን የምንጠራት IC ነች ማለት ነው። እቺ MOSFET IC ስራዋ ምንድን ነው? ከዚህ የሚገባለትን ስዊች በማድረግ ከፍተኛውን frequency generate በማድረግ የሚታወቅ IC ነው ማለት ነው። ምናልባት ሶስት እግሮች አሉት ማለት ነው። በ inductor ኡ አልፎ ይመጣና እንደዚህ እንደምታዩት ማለት ነው። Circuit ኡን እዩት። Circuit ኡን ስናየው ምናልባት የ MOSFET ማለት metallic oxide field effect transistor ነው ብያችኋለሁ ማለት ነው። ሶስት እግሮች ናቸው ያሉት የትራንዚስተሮች፣ ሁልጊዜም ሶስት እግር ነው ያለው። ነገር ግን ምን ውስጥ የሚመደብ ነው? Metallic oxide field effect transistor ብንለውም N channel ነው። Metallic oxide field effect transistor ሶስት በሁለት በዋናነት እንከፍለዋለን ማለት ነው። P እና P channel እና N channel እንጠራዋለን። ከዛ ውስጥ እዚህ ጋር የተጠቀመበት N channel ነው። እዚህ ጋር 7N65 ይለናል። ምን ማለት ነው? የዚህ 7N የሚለው part number ነው የሚገልጽልን። 65 ማለት ግን 650 ቮልት ማለት ነው። ስለዚህ 650 ቮልት መሸከም የሚችል IC ነው ይሄ switching transistor ማለት ነው። ስለዚህ እዚህ ጋር እንደዚህ symbol ኡ ይሄ ነው። ይሄ drain ነው። ይሄ source ነው። ይሄ gate ነው። ይሄ ነው የመገለጫ symbol ኡ ማለት ነው። የምን የዚች IC ማለት ነው እንዳስቀመጥሁላችሁ ማለት ነው። ስለዚህ እንዴት ነው የምትሰራው switch የምታደርገው እናያለን። ወደዚህ ወደ high integrated current module IC ወይም ደግሞ pulse width modulation IC እንዴት ይገባል፣ እንዴት ነው ከዚህ frequency generate የሚደረገው የሚለው ማወቅ ያስፈልጋል ማለት ነው። ይህ generate የሚያደርገውን pulse signal መቆጣጠር ነው የዚህ ስራ፣ ሌላ ምንም ስራ የላትም። Output ኡን delay ማድረግ ወይም ደግሞ በከፍተኛ ኃይል frequency generate እንዲደረግ የማድረግ ስራ የምትሰራው ማለት ነው። ይህ መረጃ ከምን በማግኘት ማለት ነው? ከ optocoupler በማግኘት detail ነው ያለን። ስለዚህ የዚች የ MOSFET ቷ IC ባህሪ እንዴት መሰላችሁ ማለት ነው። Drain ማለት VCC ወይም ደግሞ ቀጥታ ከዚህ የመጣው እንዳያችሁት ማለት ነው። በ drain ኡ ላይ ነው የገባው። ይሄ drain ነው ይሄኛው side፣ ይሄ gate ነው። ይሄ ደግሞ source ነው ብያችኋለሁ። ይሄኛው side ማለት ነው source። ስለዚህ ይሄ IC ምንድነው የሚሰራ ያለው ማለት ነው? ከፍተኛውን frequency generate የሚያደርግልን ነው። እንዴት ነው check የምናደርገው? እዚህ ጋር በ symbol ደረጃ ነው፣ በ schematic ደረጃ ነው የተቀመጠው። ነገር ግን ወደ actual ስንመጣ let's say ይሄ IC እንደዚህ ነው የተቀመጠ። ይሄ የ actual ነው እያሳያችሁ ያለሁት። Gate፣ drain፣ drain፣ እዚህ ጋር source ነው ማለት ነው። ስለዚህ በ multimeter እንዴት ነው check የምናደርገው? ይሄን IC drain የሚገባበትን input ነው ብያችኋለሁ። Source ማለት ደግሞ ground ነው። Gate ማለት ደግሞ depletion region ኑን በመጥበብና በማስፋት output ኡን መወሰን ይሆናል ማለት ነው። ስለዚህ ይሄ drain የመካከለኛው እንደምታዩት በ multimeter እንዴት ነው check የምናደርገው? Check በምናደርግበት ሰዓት እዚህ ጋር የምናያት drain ኗ የትኛዋ ነች እያልኳችሁ ነው። እቺ ነች፣ ታያችኋለች። እዚህ ጋር እቺ IC ነች። MOSFET ብለን የምንጠራት እችኛ IC ነች። ይቺ IC ማለት ነች። ባለ ሶስት እግር ነች። እዚህ ጋር ትታያችኋለች። አንድ ሁለት ሶስት፣ አንድ ሁለት ሶስት እግሮቿ ማለት ነው። የዚች IC part number ሯ ስንት ነች? 7N65 ነው። ስለዚህ እነዚህ MOSFET ኦች ናቸው power IC ብለን የምንጠራቸው ማለት ነው። ምንም MOSFET ቢሆኑ ማለት ነው። ስለዚህ በ multimeter check በማደርግበት ሰዓት IC ው ከቦርድ ውጭ አድርጋችሁ በምትለኩበት ሰዓት common እዚህ ጋር multimeter ኤን አምጥቼ የ multimeter ኡን probe ምንድን ነው የሚሆነው ማለት ነው? Negative ን black ኡን ማለት ነው። Common እዚህ ጋር ይዤ በምለካበት ሰዓት ወይም ደግሞ ቀዩ ተንቀሳቃሽ ሆኖ ምንድን ነው የሚሆነው ማለት ነው? Gate ኡን ይዤ common gate ወይም ደግሞ የ multimeter probe black ኡን እንደዚህ black ኡን ይዤ እዚህ ጋር በምለካበት ሰዓት ምንም አይነት value የለውም ወይም ደግሞ reading የለውም። ከ source ኡም ጋር በምለካበት ሰዓት ምንም አይነት reading የለውም። ምክንያቱም ይሄ open ነው፣ የትም ሊሄድ አይችልም። ከዚህኛው ጋርም ከዚህኛው ጋር ምንም አይነት ግንኙነት የለውም በ multimeter በምለካበት ሰዓት። ነገር ግን ልቀይረው አሁን common source ላይ ላድርገውና የ multimeter ኡን probe ጥቁሩ ማለት ነው እዚህ ጋር አድርጌ ምን አደርጋለሁ ማለት ነው? ተንቀሳቃሽ አድርገዋለሁ ቀዩ ማለት ነው። አንድ ጊዜ ከ gate ኡ አንድ ጊዜ ከ drain ኡ እያያችሁት ነው። እዚህ ጋር አሁን ምንም አይነት ግንኙነት የለውም። እዚህ ጋርም ምንም አይነት ግንኙነት የለውም። ምክንያቱም reverse ነው። እቺ diode እንደምታዩት ግንኙነቷ ከላይኛው ጋር forward ሲሆን እንደዚህ ነው። ነገር ግን ቀዩ ተቀይሯል ማለት reverse ነው። ምንም አይነት reading የለውም ማለት ነው። እሺ common drain ላድርግ black ኡ ማለት ነው። ምንም አይነት ግንኙነት ስለሌለው open ነው የሚሆነው።
ነገር ግን ከ source ጋር በምለካበት ሰዓት reading value ያለው ማለት ነው። ከ300 በላይ reading value ይሰጠኛል ማለት ነው። ምክንያቱም ለምን አነበበልኝ? Forward ላይ ነው ያለው። እያያችሁት ነው። እንደዚህ አቅጣጫው እንደዚህ ነው። Diode ነች እቺ። አሁን እንደዚህ በምለካበት ሰዓት የአንድን diode ባህሪ ማለት ነው እየለካሁ ያለሁት። ስለዚህ 300 እና ከዛ በላይ reading አለው። Reverse ባደረገው ግን open ነው። ስለዚህ መቼ ብቻ ነው የምትሰጠው ማለት ነው? Common drain እንደዚህ ይዤ source ኡን ቀዩን ተንቀሳቃሹን source ላይ በማድረግበት ሰዓት reading value ያለው 300 እና ከዛ በላይ ከሰጠኝ ምን ሆነ ማለት ነው? IC ው ጤነኛ ነው ማለት ነው። ጤነኛ ነው ማለት ነው። ምናልባትም ባሳያችሁ ሌላውን IC አምጥቼ፣ እሺ፣ actual የሆነውን አመጣሁላችሁ ማለት ነው። ማንን ሊተካ የሚችል ነው? ይችን IC ሊተካ የሚችል ነው። ይችን IC ሊተካ የሚችል ነው። ይሄ IC MOSFET ነው። በዚህ ቦታ ይህ ቢቃጠልብን ይህ ልንጠቀመው የምንችል ነው። ስለዚህ ነገር ግን የኮምፒውተር power supply MOSFET ነው። ተመሳሳይ ነው value ያቸው፣ ስራቸው አንድ ነው። ስለዚህ በምለካበት ሰዓት multimeter እንደዚህ አምጥቼ እዚህ ጋር እንደዚህ ላድርገውና multimeter ን continuity ላይ አድርጌ ምንድን ነው የሚሆነው ማለት ነው? እንደዚህ diode ላይ mode አድርጌ እያያችሁት ነው የ multimeter ኡን። አሁን ይሄ ምንድነው ብያችኋለሁ? Gate፣ drain እና source ብለናል አይደለ እንዴ? ስለዚህ common gate በሚይዝበት ሰዓት እንደዚህ ምንም አይነት reading ሊኖረው አይችልም። እያያችሁት ነው። ምንም አይነት reading የለውም። እሺ፣ አሁንም common ምን ላይ ላድርገው ማለት ነው? Source ላይ ላድርገው። Source ላይ እንደዚህ ይዤ አሁንም ብለካ ምንም አይነት ላገኝ አልችልም። እያያችሁት ነው። ነገር ግን common drain አደረኩ ማለት internally እንዴት እንደተገናኘ አይተናል። ያያችሁት ነው። Internally እንዴት እንደተገናኘ ማለት ነው drain እና source ኡ። ስለዚህ common drain ይዤ እንደዚህ በማድረግበት ሰዓት forward ነው፣ ማንበብ መቻል አለበት ማለት ነው። ስለዚህ እንደዚህ አድርጌ በምለካበት ሰዓት ስንት ነው የሚያነብልኝ ያለው? 472 ያነብልኛል። 472 አነበበልኝ ማለት ጤነኛ ነው ማለት ነው። ከ300 በላይ ነው። ነገር ግን 150 both side የሚያነብልኝ ከሆነ link አደረገ ማለት ነው። Otherwise ግን short ነው የሚያነበው ችግር ያለበት። ለምሳሌ short ያደረገ አምጥቼ ባሳያችሁ ምንድን ነው የሚሆነው ማለት ነው? ይሄ ተመሳሳይ ነው። ችግር ካለበት ምንድን ነው የሚሆነው ማለት ነው? Continuity ላይ አድርጋችሁን ብታዩት ምንድን ነው የሚሰጠኝ? ያያችሁት ነው፣ short ነው። Fail አደረገ እንላለን ማለት ነው። ስለዚህ በዚህ መንገድ check እናደርጋለን ማለት ነው። እርግጥም አንድ transistor check የሚደረግበት ስድስት stage ኦች አሉ። እሱን ቴሌቪዥን ላይ እናያለን፣ detail እንመጣለን። ቴሌቪዥን በስድስት section አድርጌ አዘጋጅቻለሁ። Power supply ዋን የቴሌቪዥን የ LED TV ማለት ነው። በሁለት part motherboard ኡ ወይም ደግሞ secondary part ላይ የ backlight driver section ን የ CPU section ን ለሁለት በመክፈል እንዲሁም ደግሞ መጨረሻ ላይ ያለውን የ T-con board ን ለብቻው በዛ መንገድ አዘጋጅቻለሁ። Detail እናወራለን ማለት ነው። በእርግጠኝነት ከመጀመሪያው ጀምሮ በተግባር ከተከታተላችሁኝ ታተርፉበታላችሁ፣ ቆንጆ ጠጋኝ ትሆናላችሁ ብዬ አስባለሁ። በእርግጠኝነት ደግሞ እንደማደርጋችሁ መናገር እችላለሁ ማለት ነው። ከዚህ በፊት ከአሁን በፊትም እንደማደርገው ማለት ነው። ብዙዎቹ በዚህ ሂደት ላይ ያለፉ ልጆች ስላሉ ማለት ነው። ስለዚህ ከቴሌቪዥን ላይ ከ basic part one ጀምራችሁ እስከ መጨረሻው ከተከታተላችሁኝ ቴሌቪዥን ለጥገና እስከነ modification ኑ በደንብ የምናይበት ጊዜ በቅርብ ቪዲዮዎች ተዘጋጅተዋል። እነሱን editing ስራ ብቻ ነው የሚቀረው። ቪዲዮ edit ተደርገው ይለቀቃሉ ማለት ነው። ስለዚህ በዚህ መንገድ ትሰራለች IC ማለት ነው። ስለዚህ የሚገባለት ምንድን ነው የሚሆነው ማለት ነው? በ inductor አማካኝነት በ drain በኩል ይገባል። ምንድን ነው የሚሆነው ማለት ነው? ቀጥታ ይህ gate ኡ ከ gate ኡ በኋላ የሚወጣው የት ጋር ነው የሚሄዱ የሚገናኘው ማለት ነው። ይሄ ምን ብያቸዋለሁ ማለት ነው? High integrated current control module ብለን እንጠራዋለን ማለት ነው። ወይም ደግሞ የ current pulse ኡን ነው control የሚያደርገው የምታደርገው ስራ ሌላ ስራ የላትም። Current ኡን control አደረገ ማለት frequency generate የሚደረግበትን ይህም MOSFET IC generate የሚያደርገውን frequency በ current sensor ኡ አማካኝነት detect በማድረግ ምን ያደርጋል ማለት ነው? የ pulse signal ኡን control ማድረግ ነው። Control አደረገ ስንል ግን ምንድነው የሚያደርገው ማለት ነው? የ pulse signal ኡን time መወሰን ነው። በከፍተኛ frequency generate እንዲደረግ ወይም ደግሞ delay እንዲኖረው ማድረግ ነው ማለት ነው ስራው። ስለዚህ ይሄ Integrated current control module ነው፣ ወይም ደግሞ PWM ብለን የምንጠራው pulse width modulator ይሄ ነው። ይህች part number እንደዚህ ታያችኋለች። Part number ሯ እዚህ ጋር እንደዚህ በደንብ ጠጋ ላድርጋትና 22 ARAY ነው የምትለዋ። ይቺ ባለ ሶስት እግር ነች። አብዛኞቹ ግን ሌሎች ላይ ስትመጡ ለምሳሌ Dell ላይም HP ላይም ባለ ስምንት እግር ነው። በአጋጣሚ የቻይና ቦርድ ነው። ባለ ሶስት እግር ነች። የምናገኛቸው part number ኦች የተለያዩ ናቸው። የተለያየ ቦርድ ላይ ባለ ስምንት እግር ሲሆን ለምሳሌ L 2269፣ OB 2203፣ OB 2204፣ B 2203 ባለ ስምንት እግር ናቸው የምናገኛቸው ማለት ነው። ስለዚህ እቺ PWM IC እንደምታዩት ማለት ነው input አለው። እዚህ ጋር high resistance፣ high resistor አለ። እዚህ ጋር የተቀመጡት resistor ኦች በነገራችን ላይ ከፍተኛ value ያላቸው ናቸው። Power supply ላይ የምናገኛቸው resistor ኦች ቀጥታ ከ bridge diode በኋላ፣ ይህ diode ይታያችኋል። ከዚህ diode በኋላ የምናገኛቸው resistor ኦች check ብታደርጓቸው resistor ኣቸው value ያቸው በጣም ከፍተኛ ነው። ስለዚህ እዚህ ጋር 510 kilo ohm resistor አለ። ከዛ jump አድርጎ ነው ወደዚህ የሚገባው። የሚገባለት በሶስተኛው እግሩ ነው። IC ዎች ሲነበቡ የ IC part number እዚህ ጋር ምልክት ይኖረዋል፣ መነሻ ማለት ነው። ማለት IC ዎቹ ለምሳሌ ችኛዋ መነሻ ነች ብለን ካሰብነ ምልክት ያስቀምጥበታል። ይህ በጣም ትንሽ ስለሆነች በደንብ ስለማትታይ ነው ለካሜራ አስቸጋሪ የሆነችብኝ እንጂ። ስለዚህ ይሄ መነሻ ካደረግነው reference point ኣችን IC እግር እንደዚህ ነው የሚነበበው። እያያችሁት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ለምሳሌ ይሄ ባለ ስድስት እግር ነው። የዚህ አንድ ከሆነ በዚህ በትይዩ ምንድን ነው የሚሆነው? Coincides ላይ ያለው ስድስት ይሆናል ማለት ነው። ለምሳሌ አሁን ከዚህ እስከዚህ ድረስ ስምንት አለ ማለት የዚህ IC 16 እግር ይኖረዋል ማለት ነው። የአንድ 16 ነው በተቃራኒ የሚሆነው ማለት ነው። እንደዚህ ነው IC፣ እንደዚህ ነው የሚነበበው የትኛውም IC ማለት ነው። ስለዚህ እቺ IC እንደምታዩት ያላት እግር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የነዚህ reference point አላቸው። እዚህ ጋር ብናይ አንድ ቁጥር ላይ የሚመጣው ground ነው። እዚህ ጋር እንደምናየው ማለት ነው ground። ሁለተኛው FB ነው ወይም ደግሞ feedback ነው። ቀጥታ ከዚህ ወጣና እንደዚህ ይመጣና የት ጋር ነው የሚገባው ማለት ነው? Feedback section ላይ ነው የሚገባ ማለት ነው። እቺ የ optocoupler ሯ collector side ላይ ማለት ነው። ስለዚህ feedback ነው። የ collector ኡ side የሚገባለት ስንት መሰላችሁ? ማለት የሚገባለት signal ን check የሚያደርገው የዚህ IC ከ0.3 ቮልት እስከ 7 ቮልት ድረስ ነው። Maximum 7 ቮልት ቢሆን ነው። ነገር ግን 0.5፣ 0.6 check ስታደርጉት እናያለን output voltage ኡ ማለት ነው። ስለዚህ በሁለተኛው side፣ ስለዚህ እዚህ ጋር የሚመጣው ከ feedback የሚመጣው signal secondary ላይ ያለው ማለት ነው። እዚህ secondary ላይ ያለው ቮልቴጅ ምን ከሆነ ማለት ነው፣ እንደዚህ ሰፋ አድርገን እናየውና እቺ optocoupler generate የምታደርገው signal voltage depend የምትሆነው በማን አማካኝነት ነው? በዚች በ light emitting diode አማካኝነት ነው። የ light emitting diode ደግሞ እንደምናየው ማለት ነው ቀጥታ እዚህ ጋር አንድ TL 431 አለች። ይመጣና እቺ signal ተከትላችሁ ብትሄዱ እንደዚህ የት ነው የምትሄደው ማለት ነው? የሚወጣው ወጪው ላይ 19 ቮልት ላይ እዚህ ጋር አንድ Schottky diode አለ። ከዛ የሚወጣው 19 ቮልት check ታደርጋለች ማለት ነው። መጨመርና መቀነሱን ነው detect በማድረግ ለ PWM IC መረጃ የሚላከው ማለት ነው። እዚህ ጋር depletion region ኑን እንዲጠብና እንዲሰፋ የሚያደርገው current sensor አለው። አራተኛው እግሩ CS ማለት current sensor ነው። እንደምታዩት ማለት ነው። እቺ MOSFET ቷ generate ያደረገችውን current sense የሚያደርግበት አራተኛ እግር ተርሚናል አለው ማለት ነው። ባለ ስምንት ሲሆን ስምንተኛ እግሩ ሊሆን ይችላል፣ ወይም ደግሞ እንደ የ IC ው pin configuration IC ዎቹን እናያለን። ባለ ሶስት እግር IC እንዴት ነው modification የምንሰራው ባናገኝ የሚለውን፣ ባለ ስምንት እግር ላይም እንዴት ነው፣ አሁን equivalent እና modification የተለያዩ ናቸው፣ እናያለን። ዞሮ ዞሮ ግን ምንድን ነው የሚሆነው ማለት ነው፣ በዚህ አማካኝነት generate የሚደረገውን frequency እንዲጨምርና እቺ IC generate የምታደርገውን frequency እንዲጨምርና እንዲቀንስ የሚወስነው current ኡን sense የሚያደርገው ምናልባትም secondary ላይ የሚያገኘው voltage detect በማድረግ current ኡን እንዲቀንስና እንዲጨምር የሚያደርግበት፣ sense የሚያደርግበት አራተኛው እግሩ ነው። እዚህ ጋር እንደምናየው ማለት ነው current sensor አለው ማለት ነው። Drain source drain ከዚህ የሚገባለት ደግሞ እንዳልኳችሁ ማለት ነው ከ diode ኡ jump አድርጎ አምስተኛው እግሩ drain voltage ነው ማለት ነው። የ drain voltage ነው። እዚህ ጋር ወደ IC የሚገባውን voltage detect የሚያደርገው፣ የሚወስነው ወይም ደግሞ depletion region ኑን በስድስተኛው እግር አማካኝነት እንዲጠብና እንዲሰፋ ወይም ደግሞ የሚያልፈውን current እንዲጨምርና እንዲቀንስ፣ የሚገባውን ቮልቴጅ እንዲጨምርና እንዲቀንስ የሚያደርግልን IC ነው ማለት ነው። ይሄ IC በዋናነትም pulse current ኡን ነው control የሚያደርግ ማለት ነው። ስለዚህ PWM፣ pulse width modulation የተባለበት ይሄ ነው። እንዳልኳችሁ ባለ 8 እግርም ባለ 3 እግርም አለ ማለት ነው። ይሄ በአጋጣሚ ባለ 3 እግር ነው። ባለ 8 እግር ሲሆን በተለይ detail circuit ኡ በጣም ግልጽ ለማድረግ ይመቻል። የቻይና ቦርድ ስለሆነ ቻይና ነው በቃ እንደምታዩት ኢንተርኔት ላይ ራሱ በስንት መከራ ነው schematic ኡን ያገኘሁት ማለት ነው። በዛ አማካኝነት IC generate የምታደርገውን frequency መቆጣጠር ይሆናል ማለት ነው። እዚህ ጋር ያለችው circuit ደግሞ stubber voltage ይባላል። ወይንም ደግሞ እዚህ generate የሚደረገው ቮልቴጅ በጣም ከፍተኛ ነው። ጫና እንዳይፈጠር ብዙ ጊዜ collapse የምታደርገው፣ fail የምታደርገውም እቺ MOSFET IC ነች። ስለዚህ ቀጥታ ምንድነው የሚያደርገው ማለት ነው? እንዴት እንደተገናኘ እዩት። እዚህ ጋር ይገናኝና surge ነው የሚደረገው። እዚህ ጋር dissipate ይደረጋል ማለት ነው። Stubber voltage ወይም ደግሞ dissipate የሚደረገው ቮልቴጅ እዚህ ጋር ያለው resistor ኦች ከፍተኛ በ resistor ኦች አማካኝነት ማለት ነው። 150 K 150 K ሁለት resistor ኦች አሉ። በእነሱ አማካኝነት dissipate ይደረጋል ማለት ነው። ወይም ደግሞ reduce ይደረጋል ማለት ነው። የሚገባው voltage IC ውን ጤንነቱን ለመጠበቅ እንዲሁም ደግሞ pulse width ኡን ጤንነቱን ለመጠበቅ ማለት ነው። ስለዚህ እነዚህ resistor ኦች በጣም መሰረታዊ ናቸው። Power supply ላይ በብዛት የምታገኟቸው ናቸው። እዚህ ጋር ያሉት ማለት ነው እነዚህ IC ዎች ናቸው። እነዚህ IC ዎች ናቸው። ስለዚህ አሁን ዋና ዋና component ኦች እዚህ ጋር የምናያት diode፣ እዚህ ጋር የምናያት diode በዚህ jump አድርጎ ለ drain source የሚገባበት እዚህ ጋር አንድ low value ምን አለች ማለት ነው፣ resistor አለች። እቺ resistor 5.6 ይቺ ማለት ነች። ለ drain ኑ 5.6 ohm resistor ነች። ወይም ደግሞ እንደ fuse act የምታደርግ ናት ማለት ነው። ከ diode jump አድርጋ ማለት ነው። እዚህ ጋር እችን resistor ባሳያችሁ ይቺ ነች። እዚህ ውስጥ ያለችው resistor ታያችኋለች። እዚህ ውስጥ አንድ resistor አለች። ይህቺ resistor ማለት ነች። እቺ ሰማያዊ color ዋ፣ እቺ ሰማያዊ color resistor የትኛው መሰለቻችሁ? እቺ fusible resistor ነች፣ ወይም ደግሞ drain control የምታደርግ ነች። ቀጥታ jump አድርጎ በእሱ አማካኝነት ይቺ እንደምታያት ማለት ነው ከ diode በኋላ ማለት ነው፣ ከዚች diode በኋላ በፊት የምናገኛት resistor ናት። እቺ resistor እዚህ ጋር ያለችው resistor ማለት ነው። ከዛ ውጭ ያለችው diode ደግሞ ሁለተኛ diode ነች። ይሄ diode ነው እንዳልኳችሁ ማለት ነው። እችኛ diode ቀጥታ ግንኙነቷ ከነዚህ ጋር resistor ኦች ጋር ነው። Dissipate የምታደርግበት እዚህ ጋር ያሉት capacitor ኦች አሉ፣ ትንሽዬ capacitor ኦች፣ እነዚህ ትንሽዬ capacitor ኦች፣ resistor ኦች፣ diode እዚህ ጋር ያሉት ናቸው። ጠቀሜታው ምንድነው ብያቸዋለሁ ማለት ነው። Current dissipate ማድረግ ማነው voltage ን dissipate የሚደረገው ወይም ደግሞ stubber voltage ብለን እንጠራዋለን ማለት ነው። Drop በማድረግ የ IC ውን እና ወደ IC ው እና ወደ PWM IC እና ወደ MOSFET IC የሚገባውን ቮልቴጅ መቀነስ ነው ትልቁ ስራው ማለት ነው። እና ትልቁን ስራ ይሰራሉ እነዚህ diode እና እነዚህ resistor ኦች ማለት ነው። Check ስታደርጉትም በጣም ቀላል ነው። በደንብ circuit ን ከተረዳችሁት ችግሩን address ለማድረግ በጣም ቀላል ነው የሚሆነው ማለት ነው። ከዛ ውጭ ያለው እንደምታዩት ማለት ነው ይሄኛው መስመር feedback ነው። የ feedback section አሁን እንዳልኳችሁ ነው። ምናልባትም multimeter እንደዚህ አምጥቼ ባሳያችሁ ማለት ነው። ከ IC ዋ የ IC ዋን እግር ብታዩት እንደዚህ multimeter ኡን እንደዚህ continuity ላይ አድርጌ የ optocoupler ኡ collector side እና የ IC ዋ pin two፣ እሺ፣ ይቺ IC ማለት ነች pin two ማለት አይደለ እንዴ? ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው ብያቸዋለሁ። ስለዚህ continuity መስጠት አለበት። Multimeter ን continuity እንድስለካ pin two ላይ ምንም አይነት resistor ስለሌለ continuity መስጠት አለበት። እንደዚህ መጥቶ ቀጥታ ሄዶ ስለሚገናኝ ማለት ነው። ስለዚህ እንደዚህ ይዤ እያያችሁት ነው። Pin two continuity ይሰጠኛል ማለት ነው። ስለዚህ schematic ኡ ሲኖራችሁ የበለጠ troubleshoot ለማድረግ ወይም ደግሞ ችግሩን ለመረዳት አትቸገሩ ማለት ነው፣ እስከነ value ማለት ነው። ስለዚህ በዚህ አማካኝነት ለ feedback መስመር ይገባል ማለት ነው።
Feedback በኋላ optocoupler በኋላ ያለው ያው እንዳልኳችሁ እዚህ ጋር TL 431 regulator አለች። TL 431 IC ምን መሰለቻችሁ? Shunt regulator ተብሎ ይጠራል፣ ወይም ደግሞ stable ተብሎ ይጠራል ማለት ነው። ይቺ TL 431 ሶስት እግሮች አሏት እንደምታዩት ማለት ነው። Circuit ኡ እዚህ ጋር እንደዚህ complex ይመስላል፣ ግን በጣም ቀላል ነው። ስለዚህ ለምሳሌ ለብቻዋ ለይቼ ባሳያችሁ ማለት ነው የ TL 431 እንዴት መሰላችሁ circuit ኡ የሚሰራው schematic symbol ኡ እንደዚህ ነው የሚቀመጠው። እዚህ ጋር R ነው፣ ይህ cathode ነው፣ ይህ anode ነው። ይህ ነው circuit symbol ኡ የ TL 431 IC ማለት ነው። R ማለት reference ነው፣ anode cathode። ስለዚህ ይሄ schematic ወይንም ደግሞ ምን ልንለው እንችላለን? R አንድ ካልነው anode ኡ ሁለት ነው የሚሆነው፣ cathode ኡ ሶስት ነው። እንዲህ ነው የ IC ው part number የሚለየው ማለት ነው። TL 431 ስራው ምንድን ነው የሚያቻለው ማለት ነው? Shunt regulator ወይም ደግሞ stable ብለን የምንጠራው ነው ማለት ነው። በጣም ትልቁን ስራ የሚሰራ ነው። CRT TV ላይ ብዙ ጊዜ የምናገኘው፣ receiver ላይም ሌሎችም ላይ secondary ላይ የምናገኘው ነው። ቲቪ ላይም እንደዚሁ እናገኘዋለን። የ flat TV ላይም አለ፣ በ IC form እናያለን ማለት ነው። እዚህ ጋር ስንመጣ እንደዚህ TL 431 ማለት የትኛው ነው ማለት ነው? ይሄ ነው። IC ነች TL 431። ከ optocoupler በኋላ የምናገኛት IC ይቺ ነች TL 431። ቲቪ ላይም አለች በደንብ ልብ ካላችሁ ማለት ነው። ስለዚህ ስራው ምንድን መሰላችሁ ማለት ነው? የሚገባለትን regulate ማድረግ ነው። Signal regulate ማድረግ ነው። እንዴት ነው regulate የሚያደርገው? ለብቻዋ circuit ኡን ብቻ ነጥለን ብናወጣት ይህ positive ነው የሚገባለት ቮልቴጅ ማለት ነው። ከዚህ ከመጣለት በኋላ እንደምታዩት ማለት ነው shunt resistor አለ እዚህ ጋር እንደዚህ resistor አለ፣ እዚህ ጋርም resistor አለ። የ resistor value የተለያየ ቢሆንም ማለት ነው። እንደዚህ symbol አለች፣ anode አለ። እንደዚህ ነው output voltage ኡ። እዚህ ጋር ያለው output voltage እንደዚህ check ብታደርጉት እዚህ ጋር የሚገባለት voltage secondary ላይ የምናገኘው ቮልቴጅ ነው ማለት ነው። ከየት የትኛው ይሄ ቮልቴጅ ነው። Secondary ላይ ያለው ቮልቴጅ 19 ቮልት፣ የ19 ቮልቴጅ ነው sense በማድረግ regulate የምታደርገው ብያቸዋለሁ ማለት ነው TL 431። ስለዚህ እዚህ ጋር R ይሄ ይመጣና እንደዚህ ነው የሚገናኘው። ነገር ግን ከማን ጋር shunt ይሆናል ማለት ነው? ከ anode ኡ። Anode እዚህ ጋር R ነው፣ እዚህ ጋር cathode ነው። እነዚህ ሁለት resistor ኦች አሉ። Shunt በመሆን ነው የሚገናኘው። Output ኡ የ TL 431 ከ2.5 sorry ከ2.5 ቮልት እስከ 36 ቮልት ድረስ የመሸከም አቅም አላት ማለት ነው። በ average ይሄን የያዘች ናት ማለት ነው። ከ2.5 በላይ ነው የምትሸከመው ማለት ነው። ስለዚህ check ስታደርጉት እንዲያውም እዚህ ጋር ምን አለው ማለት ነው። CRT TV ላይ ስንመጣ ትንሽዬ resistor አለች ማለት pot trimmer ማለት ነው። Variable resistor potentiometer ማለት ነው። ያችን የት ጋር እናገኛታለን? እዚህ side ነው የምናገኛት ማለት ነው። Secondary side ላይ አይታችሁት ከሆነ ከ optocoupler በኋላ ወይም ደግሞ ከ TL 431 በኋላ ከዚህ በኋላ አልፎ መጥቶ TL 431 ላይ ይገባል ማለት ነው። ስለዚህ ጠቀሜታዋ ምንድን ነው? እንዳልኳችሁ የ TL 431 shunt resistor ናት፣ shunt regulator ነች፣ ወይም ደግሞ stable ነች ማለት ነው። የሚገባለትን stable አድርጋ ለ optocoupler ኡ ወይም ደግሞ ለ feedback ኡ ትሰጣለች ማለት ነው። ስራዋ ይሄ ይሆናል ማለት ነው የ TL 431። ስለዚህ ለ feedback ግንኙነቷ ከ feedback ጋር ነው። ስለዚህ LED ደግሞ የመጨመርና የመቀነስ ባህሪ ያላት ማለት ነው። LED ውን depend ሆና ነው እንዳልኳችሁ ለዚህ ከ0.3 እስከ 7 ቮልት በ average ለ IC ው መረጃ የምትልከው ማለት ነው ለ pulse width ኡ። ስለዚህ ይህ ትልቁን ስራ የሚሰራ feedback section ነው። ችግር ሲኖርበት እንደምታዩት ማለት ነው። ለምሳሌ optocoupler ሲበላሽ blink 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 የማድረግ የመረጃ ክፍተት ስለሚኖር ማለት ነው። ሌላው ወደ መጨረሻው side ስንመጣ ደግሞ ምንድን ነው የምናገኘው? Output ነው። 1 እና 1 19 ቮልት ነው። እዚህ ጋር የምናየው ማለት ነው ሁለት diode ኦች አለው ወይም ደግሞ Schottky diode ብለን እንጠራዋለን ማለት ነው። በ IC form የሚቀመጥ ነው። Secondary ላይ ያለ Schottky diode ነው።
የ Schottky diode በነገራችሁ ላይ ብዙ አይነት የ diode አይነቶች እንዳሉ ታውቃላችሁ። ከ10 በላይ diode አይነቶች አሉ። ለምሳሌ rectifier diode፣ Zener diode፣ light emitting diode፣ varactor diode፣ Gunn diode፣ Schottky diode፣ light emitting diode በጣም ብዙ ናቸው የ diode አይነቶች ማለት ነው። እዚህ Schottky diode ላይ ስንመጣ ወይንም እዚህ ጋር ማለት ነው ሁለት diode ኦች anode ኣቸው ተያይዞ common ምንድነው የተጠቀሙት? Cathode ነው የተጠቀሙት። Common cathode እዚህ ጋር check ስታደርጉ 19 ቮልት መውጣት መቻል አለበት። 19 ቮልት መውጣት መቻል አለበት። Schematic ኡን ብናየው እዚህ ጋር ሁለት diode ኦች ማለት ነው። እንደዚህ እዚህ ጋር ምን አለ ማለት ነው? Cathode፣ common cathode ማለት ነው። ነገር ግን ከዚህ ወጪው ላይ እንዴት ነው የተገናኙት ማለት ነው? እያያችሁት ነው። Short ነው የሆኑ በ IC 4 ነው የተቀመጠው ማለት ነው። Part number ኡ 20100 CT ይላል ማለት ነው። Part number ኣቸው ይለያያል። CT ብሎ ግን እዚህ ጋር ያለው ቁጥራቸው ሊለያይ ይችላል። ያ ማለት ምንድን ነው? ፕሪንተር ላይ ለምሳሌ ስትሄዱ out የሚያደርገው ቮልት 24 ቮልት ነው። እዚህ ጋር ግን ስንመጣ 19 ቮልት ነው። ስለዚህ part number ኣቸው output ኡን ይወስናል ማለት ነው። ስለዚህ ይሄ diode common cathode ነው። እንደዚህ ነው የሚገናኙት ማለት ነው። በቦርዱ አማካኝነት እንዴት ነው የተገናኙት? እዚህ ጋር እንደዚህ አስጠግቼ ባሳያችሁ ማለት ነው። IC ዋችን ነች እዚህ ጋር የተሸፈነች IC ማለት ነች። ይቺ IC ማለት ነች። ይቺ IC ማለት ነች። Schottky diode ምላችሁ ይቺ ነች። በ IC 4 ነው የተቀመጠችው። Part number ዋ ይሄን ይመስላል። ስለዚህ እንደምታዩት እዚህ ቦርዱ ላይ እንዴት ነው የተገናኙት? Anode ኡ ሁለቱ short ነው የሆኑት። እዚህ ጋር ይታያችኋል። Short ነው የሆኑት ሁለቱ ማለት ነው። ማለት anode ኡ common cathode የጋራ እዚህ ጋር check ብታደርጉት ground ኡን ይዛችሁ 19 ቮልት ታገኛላችሁ ማለት ነው። ስለዚህ ይሄ ከዚህ በቦርዱ አማካኝነት short ሆኗል። ነገር ግን አውጣችሁ ስለኩት ከ180 እስከ 200 low resistance ይሰጠናል ወይም ደግሞ low reading አለው ማለት ነው። Common cathode ኡ ጋር ለምሳሌ part ሌላ ላምጣና ላሳያችሁ። ለዚህ ልንቀይራት ያዘጋጀኋት IC ያለች ማለት ነው። Check ስናደርግ እንዳያችሁት ምንድን ነው የሆነው ማለት ነው። Check ስናደርጋት ቻይ short አድርጋለች። ስለዚህ እንዴት ነው የተገናኙት? በ multimeter check ስናደርግ ይሄን ይዘን ከዚህ ጋር forward ወይም ደግሞ የ multimeter ኡን ቀዩን probe እንደዚህ ይዘን common cathode ይዘን ስንለካ reading ይኖራል። Reverse ስናደርገው open መሆን መቻል አለበት። ይሄ ግን ሁለቱም ምንድን ነው የሚሆነው ማለት ነው? Short ነው። ስለዚህ ይሄ Schottky diode ይባላል ማለት ነው። Current ን frequency ን በማስወገድ pure የሆነ ቮልቴጅ እንዲወጣ ማድረግ ነው ማለት ነው። እንደ switch ነው act እያደረገ ያለው ማለት ነው። ይሄ Schottky diode ማለት ስራው ይሄ ነው ይሆናል ማለት ነው። ስለዚህ ምን ሆኗል ማለት ነው? ሁለቱ anode ኦች short ሆነዋል። Cathode ኡ common cathode ሁለቱ የተገናኙበት ነው፣ ሁለቱ diode ኦች ማለት ነው። እንደዛ ነው ማንበብ መቻል ያለበት። Low value መሆን ያለበት። Symbol ኡ ምልክት አለው። IC ዋ እንደዚህ አስጠግቼ ባሳያችሁ ይታያችኋል። እነዚህ ሁለት diode ኦች እያያችሁት ነው። Common cathode positive ለብቻው፣ positive ለብቻው፣ ነገር ግን common cathode ኡ ወይም ደግሞ negative በአንድ ላይ ተገናኝተዋል ማለት ነው። እንደዚህ ነው የተገናኙት። ነገር ግን በቦርዱ አማካኝነት ደግሞ anode የዚህኛው anode እና የዚህኛው side anode በአንድ ላይ ምን ሆኗል ማለት ነው? ቦርዱ አገናኝቷቸዋል። ስለዚህ በ multimeter check ስታደርጉ ይሄ ከዚህ ቦርድ ላይ continuity ይሰጣችኋል። አወጣችሁ ትለኩት ግን የአንድን የ diode ባህሪ ነው። ለምሳሌ ይሄኛው positive ነው ወይም ደግሞ anode ነው ብያችኋለሁ። ይሄኛው anode ነው፣ ይሄኛው negative ነው። Common ኡን black ኡን እዚህ ጋር በምለካበት ሰዓት ቀዩን በማቀያየርበት ሰዓት reading value መኖር አለበት። ነገር ግን የመሀል ላይ ቀዩን በማድረግበት ሰዓት open መሆን መቻል አለበት። ላሳያችሁ። ይችን የምንቀይራት IC ናት። ያችኛዋ short እያነበበች ስለሆነ ማለት ነው። ማለት cathode ኡ ጋር ማንበብ አልነበረበትም። Low value ኖሮ ይገባ ነበር። ስለዚህ እዚህ ጋር እንደዚህ diode mode ላይ አድርጌ ይችን Schottky diode በምለካበት ሰዓት እሺ እንደዚህ አድርጌ common ኗ መሀል ላይ ወይም ደግሞ negative አድርጌ ቀዩ ተንቀሳቃሽ ነው።
ማንበብ አለበት። ከ180 እስከ 200 ድረስ ብያቸዋለሁ። እንደዚህ ስንት ነው የሚያነብልኝ ያለው? 205፣ 209 ያነብልኛል። ትክክል ነው። Reverse አደረገው አሁንም ማንበብ መቻል አለበት። እንደዚህ ትክክል። ነገር ግን ቀዩ መሀል ላይ ባደርገው አሁን polarity ውን ቀየሩ ማለት ነው። እዚህ side negative open መሆን አለበት፣ እዚህም side negative open መሆን አለበት። ችግር ካለበት short ነው የሚያነባው ማለት ነው። ስለዚህ ይቺ ትክክለኛ ነች፣ የምንቀይራት Schottky diode ነች ማለት ነው። ይችን እንቀይራለን። Part number ሯን ብታያት ስንት ነው የምትል ያለው ማለት ነው። ከፊት ያለው ቁጥር የተለያየ ሊሆን ይችላል። ነገር ግን ስንት ነው የምትለው? 20100 CT ነው የምትለው ማለት ነው። ስለዚህ ለዚችኛዋ IC equivalent ነች ማለት ነው። ለዚች ለምንቀይራት IC equivalent ነች ማለት ነው። ስለዚህ ይችን check ስናረጋት ቦርዱ ጋር ምንድን ነበር የሰጠችን? Continuity አይደል? ማለት በቦርዱ አማካኝነት ሁለቱ anode ኦች ተገናኙ ናቸው፣ continuity ይሰጣሉ። ነገር ግን እንደዚህ በምለካበት ሰዓት ይሄ anode ኡ የተገናኘ ስለሆነ continuity ን በቦርዱ ምክንያት ተገናኝቷል። ነገር ግን ከ cathode ኡ ማንበብ አልነበረበትም። እያያችሁት ነው። Low value ሊኖረው ይገባ ነበር። ስለዚህ reading value ን diode mode ላይ አድርገን ብናየው እንደዚህ፣ እሺ፣ anode ከ cathode reading value low reading value ነበር መኖር የነበረበት። Sorry። እንደዚህ ይዤ በመለካበት ሰዓት forward ነው። አሁን cathode ኡን ከ cathode anode ኡን ከ anode እንደዚህ በመለካበት ሰዓት 0 0 ነው የሚያነበው። እያያችሁት ነው። 180 እና ከዛ በላይ ማንበብ ነበረበት እስከ 200። ስለዚህ ምን እናደርጋለን ማለት ነው። አሁን እችን Schottky diode አንስተን እንቀይርና ያለውን ደግሞ እናያለን ማለት ነው። ስለዚህ ይህችን Schottky diode በዚች ቀይርና value ን እናያለን ማለት ነው። እሺ እናነሳታለን አሁን። ስለዚህ ይችን እቀይራለሁ ማለት ነው። ይችን በዚች ቀየርኩ ማለት ነው።
እሺ፣ አሁን check እናደርጋለን ማለት ነው። Power ሰጠን። እሺ፣ እንዳያችሁት ማለት ነው። አሁን ቀይረናል። Power ልንሰጥ ነው። የመጨረሻ ግን circuit diagram ኡን ለማውራት ያክል እዚህ ጋር እንደምታዩት ማለት ነው የተጠቀምናቸው capacitor ኦች አሉ። Filter capacitor ኦች የዚህ ማለት ነው። ማለት እዚህ ጋር እንዳልኳችሁ የሚወጣው ቮልት 19 ቮልት ነው። ከዚህ ከ Schottky diode በኋላ 19 ቮልት ከወጣ በኋላ እዚህ ጋር የምናያቸው capacitor ኦች አሉ፣ filter capacitor ኦች አሉ። እዚህ ጋር 25 ቮልት በ1000 microfarad ይላል። 1000 ቮልት፣ 25 ቮልት በ1000 microfarad ማለት ለምሳሌ ከዚህ የሚወጣ 19 ቮልት ከሆነ የ capacitor voltage value ከፍ ማለት መቻል አለበት። አሁን ብዙ ጊዜ መረዳት መቻል ያለብን output voltage ኡን depend ሆነን ነው filter capacitor የምንጠቀመው። አሁን ተበላሽቶባችሁ የ capacitor መቀየር ብትፈልጉ microfarad ኡ ተመሳሳይ ሆኖ ቮልቴጁ የተለየ ስለሆነ ማድረግ አይቻልም። Microfarad ኡ ቢቀንስ የሚቀንስ purity ው ነው ወይም ደግሞ pure የማድረግ ነው የሚቀንሰው እንጂ ችግር የለውም። ነገር ግን ቮልቴጁ አነሰ ማለት ለምሳሌ አሁን ለ19 ቮልት 16 ቮልት በ1000 microfarad ብትጠቀሙ ቮልቴጁ ከ25 ዝቅ ብሎ 16 ቮልት ብትጠቀሙ capacitor ኡ ይፈነዳል ማለት ነው። ምክንያቱም ገቢው ስንት ቮልት ስለሆነ? 19 ቮልት ስለሆነ። ስለዚህ capacitor ኦች እዚህ ጋር ቮልቴጃቸውን ስታገኟቸው output ኡ ከፍ ያለ ቮልቴጅ እንደሆነ ትረዳላችሁ ማለት ነው። ምንጊዜም እነዚህ electrolyte capacitor ኦችን ቮልቴጃቸውን ተጽፎ የምታገኙበት area ላይ የምታገኙት ቮልቴጅ በጣም ትልቅ ዋጋ ያለው ማለት ነው። እዚህ ጋርም እንደዛው ማለት ነው። 25 ቮልት እዚህ ጋር ያለችው capacitor ማለት ነው። 25 ቮልት በ680 microfarad ነች ማለት ነው capacitor። ከዛ ውጭ እዚህ ጋር እንደ resistor አለ፣ LED አለ። LED በአጋጣሚ የዚህ charger LED የለውም። ነገር ግን LED እና power supply VDR ን ያስቀመጡበት ምክንያት የብዙ ቻርጀሮች ላይ የሚገኝ ስለሆነ ነው። ይህ LED እንደ ማንኛውም LED አይደለም፣ ይለያል። ማለት የ laptop charger ኦች ላይ አይታችሁት ከሆነ የአንዳንዶቹ green፣ የአንዳንዶቹ red፣ የአንዳንዶቹ ደግሞ blue፣ የአንዳንዶቹ ደግሞ የተለያየ color ያላቸው ናቸው። ስለዚህ LED ዎች የሚወስዱት ቮልቴጅ የተለያየ ነው። እዚህ ጋር የምናገኘው resistor አንዳንድ ቦታ ላይ ስንት ሆኖ እናገኘዋለን? 1K ሆኖ እናገኘዋለን፣ 10K ሆኖ እናገኘዋለን፣ አይደለ እንዴ? 5K ሆኖ እናገኘዋለን። ያ ማለት ምንድን ነው? LED ዎች ሲለያዩ ምን ይሆናል ማለት ነው? Output voltage ኣቸው የተለየ ስለሆነ current limit የሚደረግበት resistor ብዙ ጊዜ የተለያየ ነው ማለት ነው። Output ላይ ካያችሁት ማለት ነው። ለምሳሌ አሁን ባሳያችሁ እነዚህ resistor ኦች LED ዎች ያያችኋቸው ነው። እነዚህ LED ዎች color ኣቸውን እዩዋቸው። በእነዚህ color ኣቸው output ኡ ሁሉም የተለያየ ነው ማለት ነው። ምናልባትም ከቴሌቪዥን ላይ እንደምናገኘው backlight አይደሉም፣ ይለያሉ እነዚህ። ወይም ደግሞ መንገድ ላይ እንደሚበሩት የ display light LED ዎች አይደሉም፣ ይለያሉ። ቻርጀር ላይ የምናገኛቸው LED ዎች ቮልቴጅ የሚወስዱት ቮልቴጅ ማለት ነው። እሱን ታሳቢ ማድረግ አለባችሁ። Finally 19 ቮልት ማግኘት አለብን። አሁን ምን አድርጊያለሁ ማለት ነው? ቀይሬያለሁኝ። IC ዋን ቀይሬያታለሁኝ። አሁን check እናደርጋለን። Power ሰጠን ማለት ነው። እዚህ ጋር እንደምታዩት ባለ ሁለት pin ናት ቻርጀሯ። እሺ፣ filter capacitor ስለካ ስንት ነው የማገኘው? Primary section ላይ እሺ፣ ስንት አነበበልኝ ማለት ነው? 318፣ nice። እሺ፣ secondary ላይ ማንበብ አለበት አሁን። ይኸው ስንት ነው የሚያነብልኝ? 19.4። Output ላይ ብለካ ይኸው 19 ቮልት። ይኸው በዚህ መንገድ ያስተካከልን ማለት ነው። እሺ፣ ለዛሬ በዚህ መንገድ ጨረስን። መጨረሻ ላይ ደግሞ በአጋጣሚ ገንጥለን ስለከፈትነው እንዴት እንደምናስተካክል ማለት እንዴት እንደምንገጥመው እናያለን ማለት ነው። Thank you። አሚር አትጠቀሙ። ለምን ነገ ደግሞ ቢበላሽ ድጋሚ መፍታት ቢኖርባችሁ ለሚፈታው እናንተን ባትፈቱት ለሚፈታ ሰው ምቹ ማድረግ ያስፈልጋል። Glue እንደምታዩት ስትፈልጉ በቀላሉ ልታላቅቁት የምትችሉት ነው። እንደዚህ ብላችሁ ካደረጋችሁ በኋላ ከዛ በኋላ አንድ original laptop charger አሁን እንደምታውቁት ገበያ ላይ ከ2500 እስከ 3000 ነው እየተገዛ ያለው። ነገር ግን ምንም ወጪ ሳታወጡ ቤታችሁ ሆናችሁ በዚህ መንገድ በተለይ የሙያው ቀረቤታ ያላችሁ ሰዎች ራሳችሁ ብትሆኑ ማስተካከል ትችላላችሁ ማለት ነው። ከወጪ አተረፋችሁ 2500 3000 ብር ከመግዛት አተረፋችሁ። በዛ ላይ የቤቱን እንደራሱ አታገኙ ማለት ነው። ጨረስን ማለት ነው። ዛሬም በዚህ ጨርስና በቀጣይ በሌላ ፕሮግራም እንገናኛለን። አመሰግናለሁ።